ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? ሰላማችሁ በያለበት ብዝት ይበልልኝ። ዛሬም እንደተለመደው በአዲስ መረጃ መጥቻለሁ። የዛሬ መረጃ እንግዲህ በጣም የሚያሳዝንና ልብ የሚነካ መረጃ ነው። እንደሚታወቀው ወቅቱ የክረምት ወቅት ነው። ሁላችንም ብርድ ያለበት ሀገር ያው ብርዱን ለመቋቋም ብዙ ነገሮችን እንጠቀማለን። ያም ሆኖ ግን ያው በከሰል የምንጠቀም ሰዎች አደጋው በጣም የከፋ ነው። በጣም በሚያሳዝን ሁኔታ አሁን የደረሰኝ በኩዌት እንግዲህ ሁለት እህቶቻችንን፣ ስደተኛ እህቶቻችንን በዛሬው ዕለት እንግዲህ በከሰል ጭስ ታፍነው ሕይወታቸውን አጥተዋል። ይህ እንግዲህ ለእነሱ ብቻ ወይም ደግሞ ኩዌት ብቻ ላለው ሳይሆን የትኛውም ሀገር ለምትኖሩ ብርዳማ፣ በተለይ አሁን ወቅቱ እንደነገርኳችሁ የክረምት ወቅት ስለሆነ እባካችሁን ተጠንቀቁ። በተለይ እንግዲህ በውጭ የምንሰራ የሚያከራዩን ሰዎች كهربا እንጂ ሞተር ላይሰጡን ይችላሉ። እኛ ደግሞ ለአንድ አምፖል ውጭ እንግዲህ ሞተር መክፈል ማለት በጣም ይከብዳል። በሌለ ኑሮ፣ በተወደደ ኑሮ የትኛውም ሀገር እንግዲህ ኮሮና ከገባ በኋላ ብዙ እህቶቻችን ስራ ፈተው እንደተቀመጡ ሁላችንም እናውቃለን። ያ እንዳለ ሆኖ እንግዲህ كهربا ያው የመንግስት የሚለቀቀው ነው። ሞተር ደግሞ ያው በግለሰብ የተከራይተን በየወሩ የምንከፍለው ነው ማለት ነው። اشتراك ና كهربا የሚባል ነገር አለ። اشتراك ማለት ያው ሞተር ከመብራቱ ውጪ የሚከፈል ነገር ነው። ያ ነገር ደግሞ ሁላችንም ለመክፈል ይህ አቅም ስለሌለን ያለን አማራጭ እንግዲህ በከሰል እንጠቀማለን ማለት ነው። ከሰል ደግሞ ቤቱን ለማሞቅ ስንል በሩን መስኮት እንዘጋጋለን። በከሰል ጭስ እንግዲህ ህይወታችን የምናጣበት መንገድ ራሳችን ባንፈጥር መልካም ነው። ከዚህ በፊት አራት ኢትዮጵያውያን ውስጥ ቤሩት ውስጥ በጭስ ታፍነው የተከራዩበት ቤት اشتراك ስለሌላቸው በወቅቱ ባጋጠማቸው እንግዲህ ብርድ ነበረ። ከስራ ሲመጡ በጣም ዝናብ ዘንቦባቸው ነበረ። ብርዱን መቋቋም ስላቃታቸው ከሰል አቀጣጥለው እንግዲህ አንድ የተከራዩት ቤት ባስቀመጡበት አራት ኢትዮጵያውያን እህቶቻችን እንግዲህ ህይወታቸውን አጥተዋል ማለት ነው። ዛሬ ደግሞ ወደ ኩዌት፣ በኩዌት በከሰል ጭስ ታፍነው እንግዲህ ሁለት የቤት ሰራተኞች ህይወታቸውን አጥተዋል። እንግዲህ ነፍሳቸውን ይማር፣ ለቤተሰቦቻቸው መጽናናትን እመኛለሁ። ይሄ በጣም በሚያሳዝን ሁኔታ ሁላችንም ልንጠነቀቅ የሚገባ ነገር ሲሆን እንግዲህ ከሟቾቹ አንደኛዋ የ46 ዓመት እድሜ የፊሊጲን ዜግነት ያላት ስትሆን ሁለተኛዋ ደግሞ የ51 እድሜ ያላት ስሪላንካዊ ነች። ምንም ኢትዮጵያዊን ባትሆን እንግዲህ ስደተኛ እኔ ሁሉንም በአንድ መልክ ነው ማየው። ምክንያቱም ልክ እንደኛ ያልፍልናል ብለው፣ ቤተሰብን እንረዳለን ብለው፣ እኛ ለውጥ እናገኛለን ብለው ነው እነሱም የሚሰደዱት። እንግዲህ ሁለቱም የተገኙት እንግዲህ ሞተው ተገኝተዋል። በጣም የሚያሳዝን ነገር ነው። ሁለቱም እንግዲህ አንድ ቤት ውስጥ ተከራይተው በሚኖሩበት ወቅት ነው፣ አጋጣሚ ነው፣ ወቅት ሳይሆን ያው ሁለቱም የተከራዩት አንድ ቤት ውስጥ ነው። ግን በጣም በሚያሳዝን ሁኔታ ያው ጭስ ታፍኖ በሚወጣበት ሰዓት ነው እንግዲህ አከራይ ምንድን ነው ብሎ ቢያንኳኳም የሚከፍትለት ሰው ሲያጣ ወደ ፖሊስ ይሄዳል። ያው ፖሊስ መጥቶ ቤቱን ገንጥለው ነው የገቡት። ሁለቱም ሞተው ነው የተገኙት። ስለዚህ ባካችሁ የትኛውም ዓለም ስትኖሩ ጥንቃቄ ይኑራችሁ። እንግዲህ ኢትዮጵያውያን ራሳችሁን እየጠበቃችሁ እንግዲህ ከሰል ካለ እንጃ በጣም የሚከብድ ነው። ሳታጠፉም እንዳትተኙ ተጠንቀቁ። ስለዚህ ይሄ ለነሱ ብቻ አይደለም። በተለይ እኔ የኢትዮጵያውያን ነገር በጣም ያሳስባል። በተለይ ቤሩትን ስለማቅ اشتراك ያለውን ነገር፣ የአከራይና ተከራይ ያለውን ነገር ስለማቅ اشتراك ላለመክፈል እንግዲህ ከሰል እንጠቀማለን። ግን ራሳችንን ብንጠብቅና ራሳችንን ከአደጋ የማይከተን ነገር ውስጥ ብንከት መልካም ነው እላለሁኝ። ምክንያቱም በሰላም ወደ ሀገራችን ተመልሰን ቤተሰቦቻችን አይተን፣ ልጆች ካሉ ልጆቻችን አይተን፣ ሀገር ላይ መሞት፣ ሀገር ላይ መታመም፣ ሀገር ላይ ደስታ ማየት የመሰለ ነገር የለም። ሁሉ ነገር በሀገር ያምራል። ምክንያቱም ወጥቶ ከመቅረት እንግዲህ ፈጣሪ ይጠብቀን። ማንኛውም ሰው ወጥቼ ይቀራለሁ ብሎ አይደለም የሚሰደደው፣ እንኳን አይደለም በህጋዊ መንገድ ይቅርና በህገ ወጥ መንገድ በባህር አየር ማን ነው በባህር በበረሃ የሚጓዙት እንግዲህ ችግርን ለማሸነፍ ነው። የእናታቸውን ጓዳ ለመሙላት ነው። የሁሉን አቋርጠው እንግዲህ በረሃ ላይ የሚቀሩ ወንድሞቻችን አሉ። ባህር ውስጥ የሚቀሩ እህትና ወንድሞቻችን አሉ። ያንን አልፈን እንግዲህ ምናልባት እኛ በህጋዊ መንገድ በፓስፖርታችን በ plane የምንፈልገው ሀገር ደርሰን ይሆናል። ያም ሲሆን ግን ያው ከሚጠብቀው ፈጣሪ ነው። እንግዲህ ፈጣሪ ይጠብቃል ብለን የእኛ ጥንቃቄ መጉደል የለበትም። የእኛ ጥንቃቄ ደግሞ ከምንም በላይ አስፈላጊ ነው። የእኛ ጥንቃቄ ሊኖርበት ይችላል። በጣም በሚያሳዝን ሁኔታ እንግዲህ ሁለት እህቶቻችን እንግዲህ ፊሊጲኗ እንግዲህ የሶስት እናት ልጆች የእናት እናት ናት። የሶስት ልጆች አሏት ማለት ነው። የ51ዷ ደግሞ የአራት እናት ናት። እንግዲህ ቤተሰብ ልጆችን ጥሎ በሰው ሀገር እንግዲህ እንደዚህ መሆን ቤተሰብ ወይም ደግሞ ልጆች፣ እናት፣ አባት፣ ባል፣ ወንድም በአጠቃላይ ዘመድ አዝማድ ምን እንደሚሰማው እንግዲህ መገመት አያቅተንም። ምክንያቱም በተለይ ደግሞ ልጆች ናፍቀው ሊሆኑ ይችላል። ስንት ዓመት እንደቆዩ እንኳን ባላቅ እናታችን ከነገ ዛሬ ትመጣለች ብለው በጉጉት ሲጠብቁ እንደዚህ አይነት ክስተት እንግዲህ ሲፈጠር በጣም ነው የሚያመው። የዘላለም ጸጸት ነው። እናታቸውን ማጣት ማለት በጣም ይከብዳል። እንግዲህ ሞት ለማንም አይቀርም። ግን ሞታችንን በሀገራችን ቢሆን በሀገራችንን ያሳምርልን። በቃ ሞታችንን ያሳምርልን። ሀገር ሰላም ስትሆን እንግዲህ እኛም በሰላም ወጥተን እንገባለን። እንግዲህ ሁሉ ነገር በሀገራችን ቢሆን መልካም ነው ላለው። ምክንያቱም እንደዚ አይነት ነገር ለቤተሰብ እንግዲህ ሲሄድ ሬሳ ልጆች የእናታቸውን መምጣት በጉጉት ሲጠብቁ ቆይተው ዛሬ ደግሞ ሬሳቸው ወደ ልጆች ሲሄድ እንግዲህ ምን እንደሚሰማቸው ምን እንደሚሆኑ ለእናንተ መንገር እንግዲህ መገመት ቀላል ነው፣ በጣም ይከብዳል። እንግዲህ አደራ ራሳችሁን ጠብቁ፣ ከእንደዚ አይነት ነገር ራሳችሁን ጠብቁ እያልኩኝ እንግዲህ የዛሬ መልእክቴ ይሄንን ይመስል ነበረ። በሌላ አዲስ መረጃ እስከምመጣ መልካሙን ሁሉ ለእናንተ እየተመኘው ኢትዮጵያ ሀገራችንን ሰላም ያርግልን። ሁላችንም በየሃይማኖታችን ዱዓ ማድረግ አንርሳ። ሰላም ሰንብቱልኝ።